ሰላም እንዴት ናችሁ ጓደኞቼ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። በያላችሁበት ከዚህ መጥፎ በሽታ እግዚአብሔር አምላክ ይሰውራችሁ፣ ከክፉ ነገር ይሰውራችሁ፣ መልካም ነገር የምንሰማበት ያድርግልን ቀኑ። እንግዲህ ጓደኞቼ ዛሬ የመጣሁት ለነዚህ ለእህቶቻችን ድምፅ ልንሆናቸው ይገባል። ዛሬም ዝም አንልም፣ ደግመን ድምፅ እንሆናቸው። በየ social media ው በማንኛውም ሚዲያ ድምፅ እንሆናቸው እያሉ share እያደረጉ ነው። እኛም የበኩላችንን share እናድርግ፣ የበኩላችንን እንናገር። ግዴታ ቤታችን ሊያንኳኳ አይገባም። ግዴታ እኛ ቤት እስኪመጣ ድረስ ወንጀሉ መጠበቅ የለብንም። የእህቶቻችን ሕመም ሊያመን ይገባል። የእህቶቻችን ስሜት እኛንም ሊሰማን ይገባል። ዛሬ ለእነዚህ ልጆች ድምፅ ካልሆንናቸው ነገ ቀና ብለው መሄድ አይችሉም። ስነ ልቦናቸው ሊመለስ አይችልም። የተሰበረውን ልባቸውን በህብረተሰቡ ድምፅ አለን ብለን ይህን ድርጊት ለፈጸመበት ጨካኝ ትክክለኛውን ፍርድ ልንሰጠው ይገባል። ጓደኞች፣ ህዝብ እኮ ፍርድ መስጠት ይችላል። ግዴታ ዳኛ ብቻ ነው እንዴ? ዳኛም እኮ አጋዥ ያስፈልገዋል፣ ብቻውን አይደለም። ለእነዚህ ልጆች ድምፅ ልንሆናቸው ይገባል። እናቷን ልናግዛት ይገባል። በሁለት ነገር ልቧ ደምቶ የምትለውን እናቷን በእውነት በጣም ነው የሚያሳዝነው። ነግለኔ ነው። ይህን ነገር ትክክለኛው ፍርድ አግኝቶ ለሌላም መማሪያ ሊሆነው ይገባል። ስለዚህ እኛም ድምፅ እንሆናቸው የአቅማችንን። አንድ ድምፅ ዋጋ አለው። አንድ ድምፅ ዋጋ አለው። የበኩላችንን ልንወጣ ይገባል። ይቺ ልጅ ቤት ውስጥ ተደብቃ ጓደኞቿ እንዳትቀላቀል በበር ጭላንጭል የውጭ የሚቦርቁትን ጓደኞቿን እያየች መውጣትን ስትፈልግ ያ ነገር ትዝ እያላት ዛሬ እኮ እንደዚህ አየነሽ ብለው የሚያሸማቅቋት ጓደኞቿ እንዳይኖር ድምፅ ልንሆናት ይገባል። በእውነት በጣም ነው የሚያሳዝነው። ለማንኛውም ለዚች ምስኪን እህቴ አንድ ግጥም ላንብብላችሁ። የግጥሙ ርዕስ አባ ተወኝ ያማል ይላል። አባ ተወኝ ያማል። ምነው አባ ዛሬስ ልብሴን አወለከው? ልትገርፈኝ ነው እንዴ ያው እንደለመድከው? አይመስለኝም እኔስ ፊትህ ተቀይሯል፣ ጭንህ አካባቢ ልብስህ ተወጥሯል። ለምንድን ነው አንተ ስርቃንክን የሆንከው? ደግሞ ሳስተኝተህ ያደረግኝ ነገር ያማል አባ ተወኝ። ስለማየ ፍቅር ደግሞ ደግሞ ራሴን ስቼ ያው ከመባነኔ ምን ሆኜ ነው አባ ደሞ ወርዷል በጭኔ? ምን ሆኜ ነው አባ ደም ወርዷል በጭኔ? ህመሙን አልቻልኩም እምባ ሞላ ባይኔ። ያ የምወደው ልብስ ነጩን አስታወስከው? ገዝታ የላከችው እናትሽ ነች አልካት። ገዝታ የላከችው እናትሽ ናት ያልከው ለምን ነው? ለምን የሆነ አባ በደም የነከርከው? ተስፋዬን በቁሜ እንዲህ ያጨለምከው? ተስፋዬን በቁሜ እንዲህ ያጨለምከው? የልጅነት ክብሬን ለምን አረከስከው? ለዚህ ነበር እንዴ እኔን ያሳደግከው? ለዚህ ነበር እንዴ እኔን ያሳደግከው? ውስጥህ ባዶ ነው ወይስ ውስጥህ ባዶ ነው ወይ ከሰዎች የወጣ? አንተ ጋስ ከመኖር ጎዳናዬን ልውጣ፣ ከአንተ ጋርስ ለመኖር ጎዳናዬን ልውጣ። ምናልባት ጎዳና ጠግቤ ባልበላም፣ ምናልባት ጎዳና ጠግቤ ባልበላም ከብርድ ጋር እንጂ ከሰው አልጣላም። ከብርድ ጋር እንጂ ከሰው አልጣላም። ህሊና ጓደኞቼ በጣም ያሳዝናል። ለማንኛውም ይቺ ምስኪን እህታችን ዛሬም ድምፅ እንሆናት፣ ዛሬም ነገም ልንጮህላት ይገባል። ወረተኞች ልንሆን አይገባም። ከወንዝ ማዶ በምናየው ነገር ልናሽቃብጥ አይገባም። የራሳችንን የመጀመሪያ ገመናችን ልንሸፍን ይገባል። እኛም በየስደት ሀገሩ ተሸማቀቅን። በቂ ፍርድ ላይገኝ የሆነ ነገር ሲፈጠር ሩጣችሁ ቴሌቪዥን መስኮት ላይ ታወጡታላችሁ። በሁሉም ቋንቋ ተተርጉሞ ይቀርባል። ተሸማቀቅን እኮ እኛ። እባካችሁ የኢትዮጵያ መንግስት ለእነዚህ ልጆች ፍርድ ሊሰጥ ይገባል። እግዚአብሔር አምላክ ክፉ ነገር ሊያደርጉ የሚያስቡ ሰዎችን እሱ ይገስጽልን፣ ልቦናቸውን ይመልሰው። ከሰውኛቸው ካልሆኑ ከላያቸው ያለው እንደሚያሳድዳቸው የሰውን ደም ለማፍሰስና የሰውን ደም ለመጠጣት በገዛ ስጋቸው ላይ የሚያስጨክናቸውን መጥፎ አጋንንት እግዚአብሔር ያርቅላቸው። እናንተም በያላችሁበት ሰላማችሁ ይብዛ። ከዚህ መጥፎ በሽታ እግዚአብሔር አምላክ ይሰውራችሁ። ራሳችሁን ጠብቁ። እንግዲህ በያለንበት እግዚአብሔር እሱ ያመጣውን እሱ እስከሚያርቅልን ድረስ ከእግዚአብሔር በታች እኛም ራሳችንን እየጠበቅን ሁሉን ነገር በትዕግስት ልናሳልፈው ይገባል። ሰላማችሁ ብዝት ይበልልኝ።